Socio ኢኮኖሚው ሴትን recognize አያደርግም። ጡረታ ሴት ማታገኝ እንደነበረች ታውቃለህ?
ቤተሰብ ሕግ ያልወጣባቸው አካባቢዎች አሉ።
ኢትዮጵያ ያሉ የመንግስት ዩኒቨርሲቲዎችን በሙሉ ተዘዋውረን address አድርገናል። ትንሽ የተማርን፣ ፊደል የቆጠርን ምናምን ወደዚህ ወደ መድረክ የመጣን ሴቶች ራሳችንን መብታችን ለማስከበር ምንሰንፍ አይመስለኝም።
በአይነትም በገንዘብም ወደ 67 ሚሊዮን ብር የሚገመት ገንዘብና ቁሳቁስ ነው ያሰባሰብነው።
መጠኑ ይነስም ይብዛ ዓለም ለጾታ እኩልነት በነበራትና እስካሁን ድረስ ባላት የተዛባ አስተያየት ምክንያት ሴቶች በጾታ ሴት በመሆናቸው ብቻ ከፍተኛ መስዋዕትነትን እንዲከፍሉ አድርጋለች፣ እያደረገችም ነው። ሴቷ በአካላዊም ሆነ በአእምሯዊ ብቃቷ ከወንዶች እኩል የማትታይበት፣ በአብዛኞቹ ህብረተሰብ ውስጥ ወንዶች የተወሰኑ ስራዎችን ለማስተናገድ በቀላሉ የተሻሉ ናቸው የሚል ተፈጥሯዊ እምነት መኖሩ፣ በመንግስታዊም ሆነ በግል ድርጅቶች ለእኩል ስራ እኩል ክፍያ የማታገኝበት፣ በውስብስብና አሰልቺ የቤት ውስጥ ስራ ብቻ ተወስና የምትኖርበት አያሌ ዘመናት አልፈዋል።
10 ዓመቴ ነው። በእድሜ ማግባት አልፈልግም። ትምህርቴን መማር እፈልጋለሁ።
ይህ አስቸጋሪውና ኢፍትሐዊ አሰራር ያስቸገራቸው ሴቶች ችግሩን ለማስወገድ በተለያዩ ጊዜያት ግዙፍ ሰላማዊ ሰልፎችን አካሂደዋል። ባካሄዱት ገደብ የለሽ የነጻነት ተጋድሎም እንደ አውሮፓውያን አቆጣጠር በ1945 ዓ.ም. የተባበሩት መንግስታት ቻርተር በሴቶችና በወንዶች መካከል የእኩልነት መርህን የሚያረጋግጥ የመጀመሪያው ዓለም አቀፍ ስምምነት እንዲፈረም አድርጓል። ምንም እንኳን ዓለም እምብዛም ከመርህ ያላለፈውን የሴቶች ቀን በሴቶች ሰይማ እያከበረች ብትገኝም ግፉ ታዳጊ በሆኑ የአፍሪካ ሀገራት ላይ የጭቃ ጅራፉን እያሳረፈ ይገኛል። የዚህ ግፍ ጽዋ ቀማሽ ከሆኑት አፍሪካዊ ሀገራት መካከል ኢትዮጵያም አንዷ ናት። ሴቶች በሀገራችን አስከፊ በሆነ የስራና በተደራረበ የኃላፊነት ጫና ውስጥ ወድቀው ለዘመናት እየተንገላቱ ይገኛሉ። ምንም እንኳን በሴቶች ላይ የሚደርሰው መጠነ ሰፊ ጫና እንደቀጠለ ቢሆንም በሀገራችን የሴትና የወንድ ተብሎ የስራ ክፍፍል የማይደረግበት ለዓለም ማህበረሰብ ተምሳሌት የሚሆን የህብረተሰብ ክፍል ደግሞ አለ። ይህ ማህበረሰብ የአውራምባ ማህበረሰብ የሚባል ሲሆን በአማራ ክልል ሰሜን ምስራቅ አቅጣጫ ከአዲስ አበባ በ661 ኪሎ ሜትር ርቀት ደቡብ ጎንደር ዞን ውስጥ ይገኛል። የስልጣኔ ፍንጣቂ ባልታየበትና ዘመናዊ ትምህርት ባልተዳረሰበት የማህበረሰብ ጉያ ውስጥ በጣት የሚቆጠሩ ጀግኖች ለዘመናት ሲኖርባት የነበረውን ልምዳዊ የኑሮ ገመድ በጥሰው በሰለጠነ አስተሳሰብ የሚመራ የማህበረሰብ ክፍል ነው።
አውራምባ ጠብቂኝ መምጣቴ ማይቀር ነው፣ እንጀራም ልጋግር ፈትልንም ልፈትለው አሁን።
በሴቶች ላይ የሚደርሰውን ችግር ጥልቀትና ስፋት የተገነዘበው የህዝብ ተወካዮች ተመራጭ የሴቶች ኮከስ አባላት የሴቶችን ሁለንተናዊ ጉዳዮች ለመፍታት እንደ አንድ አካል ሆኖ በምክር ቤቱ የአባላትና ስነ ምግባር ደንብ ቁጥር 6/2008 ተቋቁሞ ወደ ስራ ገብቷል።
የፓርላማ caucus፣ የሴቶች ፓርላማ caucus የተመሰረተው በሁለተኛው የምክር ቤት ዘመን ማለት ነው። በ1992 ተደርጎ በምርጫ በገቡ የፓርላማ አባላት፣ ያው የፓርላማ አባላት ቁጥር ያን ያህልም ብዙ አልነበረም እንዳሁኑ የሴት ፓርላማ አባላት። ስለዚህ በሁለተኛው የፓርላማ ዘመን ከአንድ አመት ተኩል እንደዚህ በኋላ ይመስለኛል። ስለዚህ ወደ 94 እና 95 አካባቢ ብቻ በሁለተኛው የፓርላማ ዘመን ነው የተመሰረተው። መነሳሳቱን እና አስፈላጊነቱን የወሰዱት ያኔ በጊዜው የነበሩ ትንሽ በልምድም በትምህርትም የተሻለ ግንዛቤ የነበራቸው ሴቶች አንድ ላይ ሰብሰብ ብለን እንዴት ነው ድምጻችን የምናሰማው፣ በምክር ቤቱ ውስጥ ተደማጭ መሆን የምንችለው ምን ብናደርግ ነው የሚል እንደ ምንድን ነው ውይይት ነገር ተደረገና ብዙ ክርክር ነበረው። የሴቶች ኮሚቴ ስላለ አያስፈልግም የሚልም ክርክር ነበረው። ግን የሴቶች ኮሚቴ የመንግስት ተቋም ሆኖ የመንግስትን ስራ የሚከታተል፣ የሚቆጣጠር ነው። ይሄ ግን ሴቶችን በማደራጀት አቅማቸውን በመገንባት የተለየ ሁኔታና የተለየ ነገር ላይ የሚሰራ ስለሆነ ያስፈልጋል። በተለይ ደግሞ በእኛ ሀገር ባለው የሴቶች ሁኔታ ብዙ ስራ መሰራት ያለበት ነው። የባህሉም የመጣንበት የፖለቲካ system ሁሉ ነገራችን ያው ሴቶች ላይ ተጽዕኖ የሚፈጥር ስለሆነ ይሄንን ለማረምና ለማሻሻል ሴቶች አንድ ላይ መደራጀታችን አስፈላጊ ነው ተባለና የህዝብ ግንኙነት ስራ የሚሰሩ ንዑሳን ኮሚቴዎች ተደራጁ። ደንብ የምንተዳደርበትን በማዘጋጀት እንዴት ልንሰራ እንደምንችል፣ የተለያየ ሀገርም እንዲህ አይነት አደረጃጀት ይኖራሉ ብለን እሱንም እንዲሁ በማፈላለግ እና ሴቶች ቢያንስ አንድ ላይ የምንገናኝበት መድረክ እንዲሆን ለማድረግ ሙከራዎች ተደርገዋል ማለት ነው። ያን ያህል የተጠናከረ አሁን የሚሰራውን ያህል ስራ የተሰራበት ወቅት አልነበረም ማለት ነው።
ኮከሱ በዋናነት በጾታ ኢ እኩልነት ምክንያት ሰፍኖ የቆየውን ፍትሐዊ ያልሆኑ ፖለቲካዊ፣ ማህበራዊና ምጣኔ ሀብታዊ አሰራሮችን በመፍታት የሴቶችን አቅም ማጎልበት ላይ ያተኮረ ስራ እየሰራ ቢሆንም፣ ባሳለፍነው የሰው ልጅ ረጅም ታሪክ ውስጥ ሴቶች ሰው መሆናቸው እስኪረሳ ድረስ በከፍተኛ ጭቆና ውስጥ መኖራቸው እሙን ነው።
በጉባኤው ላይ አዋጆች ሲወጡ፣ ሪፖርቶች ሲቀርቡ፣ የተለያዩ ውሳኔዎች ሲተላለፉ ሴቶችን ምን ያህል አካቷል የሚለውን በአብዛኛው ሴቶች ተገቢው ጥያቄ በተለይ በአንዳንድ መድረኮች ላይ ሴቶች ብቻ የሚናገሩበት፣ ሴቶች ብቻ የሚጠይቁበት አይነት መድረክ ተፈጥሯል። ይህ እንግዲህ ኮከሱ ከሚፈጥራቸው የአቅም ግንባታ ስራዎች የተገኘ ውጤት ነው ብሎ መናገር ይቻላል።
የሴቶች ኮከስ እንግዲህ መሰረታዊ ዓላማው አሁንም ድረስ እየቀጠለ ያለው ዓላማ አንዱ የሴቶችን አቅም መገንባት ነው። ሴቶች ላይ በተለየ ሁኔታ መስራት ማለት ነው። ከተለያየ መነሻ ነው ተመርጠው የሚመጡት። ማለት ፖለቲከኛ ስለሆኑ ወይ የፓርቲ አባል ስለሆኑ ነው ተመርጠው የሚመጡት እንጂ የትምህርት ደረጃችን በጣም የተለያየ ነው። ያሳለፍነው ጊዜ፣ የኖርንበት የህይወት ልምዳችን ሁሉ የሁላችንም የተለያየ ነው። ስለዚህ ወደ ፓርላማ ስንመጣ አንድ ስራ ለመስራት እንመጣለን ማለት ነው። የህዝብ ውክልና በህገ መንግስቱ የተሰጠንን ስራ ለመስራት እንመጣለን። እነዚህን ስራዎች በተገቢው ህዝብን ወክለን ለመስራት፣ ክትትልና ቁጥጥር ለማድረግ፣ ህግ ለማውጣት፣ እነዚህ መሰረታዊ የሆኑ የምክር ቤቱን ስራ ለመስራት አቅም ያስፈልጋል። ይሄ ደግሞ ወደ ሴቶች ሲመጣ ደግሞ በጣም አስቸጋሪ ሆኖ ነው የሚገኘው። ምክንያቱም እንዳልኩት ሴቶቹ ድርብርብ የሆነ ኃላፊነት ነው ያለብን። ለምሳሌ የሚነበብ አንድ material በፓርላማ ቢሰጥ ወደ ቤት ስንገባ ወንዶቹ ይዘው ቁጭ ብለው ነው የሚያነቡት። ሴቶች የልጆቻችን የቤታችን ኃላፊነት ደግሞ አለ እዛ በድርብ ሌላ ኃላፊነት ማለት ነው። ስለዚህ እኩል ተወዳዳሪ እና የምክር ቤቱን ስራ በተገቢው ተገንዝበን መስራት እንድንችል አቅም እንዲኖረን፣ ግንዛቤ እንዲኖረን፣ መነሳሳትም ጭምር እንዲኖረን፣ አቅም ብቻ አይደለም፣ ውስጣችን motivation እንዲኖር፣ መነሳሳት እንዲኖር ለማድረግ እነዚህን ሁሉ ያቀፈ ነገር የአቅም ግንባታ ብለን በዋናነት እሱ ነው፣ የአቅም ግንባታ ስራ ነው ዋናው ስራችን። አላማው አንዱ እሱ ነው። ሁለተኛ በምክር ቤት ከውክልናችን ባሻገር ተጽዕኖ መፍጠር እንድንችል ለማድረግ ማለት ነው። Visible መሆን፣ መታየት፣ መናገር፣ ጥያቄዎችን መጠየቅ፣ ሀሳቦችን ማራመድ የሚያስችል ብቃት እንዲኖረን ለማድረግ ነው። ስለዚህ የክትትልና ቁጥጥር ስራው፣ የህግ ማውጣት ስራው ሴቶችን ተጠቃሚ ያደርጋል ወይ? ሴቶችን ግንዛቤ ውስጥ አስገብቶ ነው ወይ ህጎች እየመጡ ያሉት? አስፈጻሚው እቅድ የሚያቅደው፣ ሪፖርት የሚያደርገው፣ ስራውን እየሰራ ያለው የሴቶችን ተጠቃሚነት የምንለው በተለያየ ደረጃ ፍትሐዊ የሆነ ተሳታፊነት እያረጋገጠ እየሰራ ነው ወይ? ይሄን እንዴት ነው የምንከታተለው? ማለት ይሄ ራሱ እውቀት ይፈልጋል።
የጡረታ አበል፣ የጾታ እኩልነት ህጎችና ጾታን መሰረት ያደረጉ ጥቃቶች ብዙውን ጊዜ ችላ ተብለዋል።
Socio economy ው ሴትን recognize አያደርግም። ጡረታ ሴት ማታገኝ እንደነበረች ታውቃለህ። ሴት እየሰራች ኖራ በህይወት ባትኖር ልጆቿ ወይ ባለቤቷ ጡረታ አያገኙም። እንደሱ አይነት ህግ የነበረን አገር ነን። ባል ሲሞት ሚስት ታገኛለች። ሚስት ስትሞት ግን ለባል ጡረታ። ምክንያቱም እንደዛ በስራ ገብታ ስራ ይዛ ጡረታ ምናምን ይኖራታል ተብሎ ማያስብ ህግ ነው የነበረው ያኔ ማለት ነው። እና እንዲህ አይነት ብዙ ልብ ማንላቸው ግን እውነት ናቸው፣ ትክክል ናቸው ተብለው የኖረ ማህበረሰብ ውስጥ ኖረን አሁን የደረስንበትን ነገር ስታይ እኔ በጣም ነው እንትን የምለው፣ ማደንቀውም የማከብረውም ማለት ነው። ብዙ ነገሮች ተለውጠዋል፣ ብዙ ነገሮች ተሻሽለዋል። ግን እንዲህ ላይ ላይ ከመሆን ባለፈ በደንብ መሰረት የያዘ የሴቶችን ሕይወት የሚለውጥ፣ የሴቶችን ኑሮ የሚያሻሽል ስራ መሰራት አለበት። በተለይ ገጠር ስላሉ ሴቶች ሲታሰብ በቂ ስራ አልተሰራም ብዬ ነው የማምነው። አሁንም ሩቅ መንገድ ውሃ ይቀዳሉ። አሁንም ያው በኤሌክትሪክ እንግዲህ የህዳሴ ግድባችን ኃይል ሲያመነጭ እንግዲህ ለሴቶች በተለይ ትልቅ ድል ነው የሚሆነው። አሁንም በእሳት በጭስ በጨለማ ጋግረው ሰርተው ቤተሰብ የሚመግቡ ሴቶች ሚሊዮኖች ናቸው። እና I think ትንሽ የተማርን ፊደል የቆጠርን ምናምን ወደዚህ ወደ መድረክ የመጣን ሴቶች ራሳችንን መብታችን ለማስከበር ምንሰንፍ አይመስለኝም። ግን በታችኞቹ ሴቶች ግን ገና በዛው በጨለማው ውስጥ የሚኖሩ ሴቶች ብዙ ስራ ይፈልጋልና እንደ ሀገርም እንደ መንግስትም ይሄ ትኩረት ተሰጥቶት መሰራት፣ ማህበረሰብ መለወጥ ማለት ያው የከፋ ችግር ውስጥ ያሉ ሴቶችን የእነሱን ህይወት መለወጥ ማለት ነው። የእነሱን የስራ ጊዜ የሚቀንስ ቴክኖሎጂ ማምጣት ማለት ነው። ስለዚህ በዛ ዙሪያ እኔ ብዙ ስራ ገና ያስፈልጋል። ገና በተጽዕኖ በጫና እና በመከራ ውስጥ ያሉ ሴቶች ብዙ ናቸው በጣም።
ኮከሱ በአቅም ግንባታ ላይ ትኩረት አድርጎ በሰራው ስራ በምክር ቤቱ በነበረው እንቅስቃሴ የሴቶችን ተሳትፎ 50% ሊያደርስ ችሏል።
ምክር ቤቱ ውስጥ ሴቶቹ በደንብ ሀሳባቸውን እንደ ልብ መግለጽ፣ ጥያቄዎችን ማንሳት፣ ውይይቶች ሲካሄዱ በደንብ substance ያለው ነገር የበሰለ ውይይትና ክርክር ለማድረግ የሚያስችል አቅም ተገንብቶላቸዋል ብለን ገምግመናል። ለምንድን ነው በትልቅ አዳራሽ 500 400 ሰው በተሰበሰበበት መናገርና ብዙ ልምድ ለሌለው ሰው መጀመሪያ የነበረው አሁን የሴቶች ቁጥር በጣም ትንሽ ነበርን። በኋላም አሁንም እንኳን ገና 200 ነን፣ 50% አልሆንም ማለት ነው። በዚህ መሀል በተመሳሳይ ጾታ ውይይት ማድረግ ቀላል ነው በጣም። ስለዚህ መለማመጃ ሆኖናል ማለት ነው። እየተለማመድን ወደ ትልልቅ መድረኮች even ዓለም አቀፍ መድረኮችም ጭምር በድፍረት በእምነት እና በእውቀት ሀሳባችን ለማራመድ እና ራሳችንም ለመግለጽ የምንፈልገውንም ሀሳብ ለማስተላለፍ አስችሏል ብለን ገምግመናል። እንደው እያንዳንዳችን ከራሴም ጀምሮ እኔ አሁን ፓርላማ እንደመጣሁ ለመናገር ገና ስጀምር ልቤ ሁሉ ሲመታ አስታውሳለሁ። ማለት ምንም ጥሩ ሀሳብ የሚይዘህ confidence የሌለ መሆን ይጠቅማል ይሄ ሀሳብ ብሎ ራስን እዛ በሚገባው ቦታ ላይ አለማድረግ ምናምን። አሁን ከዛሬ 15 ዓመት በፊት እንዲህ ተናገሪ ብትለኝ አልናገርም፣ እርግጠኛ ነኝ። አሁን ግን መፍራት ወይ ምናምን የምናገረው ነገር important ነው ወይ ብዬ ማሰብ ካልሆነ በማንኛውም መድረክ መናገር እችላለሁ። ይሄ ደግሞ የተፈጠረው በእነዚህ ልምምዶቻችን ውስጥ አንዳችን ከአንዳችን እየተማርን፣ ብዙዎቹ ሴቶች አሁን እንደሱ ናቸው። በጣም እርግጠኛ ሆኜ የምናገረው አንዳንዴ ፓርላማ ውስጥ ሪፖርት ተደርጎ ጥያቄ ሲነሳ 70-80% ሴቶች ብቻ የሚሆኑበት ጊዜ አለ።
ተመርጠው ወደ ምክር ቤት የሚመጡ ሴቶች በሚሰጣቸው ህዝባዊ ኃላፊነት፣ ህገ መንግስታዊ ኃላፊነታቸውን በአግባቡ እንዲወጡ ያንን የሚያስችል አቅም በህግ አወጣጥ፣ በክትትል ቁጥጥር፣ በህዝብ ውክልና አቅማቸው ተገንብቶ ኃላፊነታቸውን በአግባቡ መወጣት የሚያስችላቸውን ትላልቅ አቅም ግንባታ ስልጠናዎች ናቸው ሲሰጡ የነበረው። በዚህ ውስጥ ሴቶቻችን አሁን በተለይ ለመላው ሴቶች ተሳታፊነትና ተጠቃሚነት ያንን ማሳካት የሚችል አቅም እንዲፈጥሩ ተደርጓል። በተለይ እቅዶችን ስንገመግም፣ እቅዶችን በመስክ ስራዎችን ስንሰራ ሴቶች የህብረተሰቡ ግማሽ አካልና ከዛም በላይ ናቸውና እነዚህን የህብረተሰብ ክፍሎችን ተጠቃሚ ለማድረግ በክትትል ቁጥጥር እንዴት አድርገን ነው ሴቶችን ተጠቃሚነት መፈተሽ የምንችለው፣ አቅጣጫ ማስቀመጥ የምንችለው በሚለው ላይ አተኩረን ከምክር ቤቱም ከተለያዩም አካላት ጋር ሆነን በተመረጡ ትላልቅ ርዕሶች ላይ የአቅም ግንባታ ስልጠናዎችን ሰጥተናል።
ኮከሱ በምክር ቤት ሴት አባላት አቅም ግንባታ ብቻ ሳይወሰን በመላ ሀገሪቱ ባሉ የመንግስት ዩኒቨርሲቲዎች በመንቀሳቀስ ሴት የዩኒቨርሲቲ ተማሪዎች የትምህርት እንቅስቃሴና ወደ ዩኒቨርሲቲ የመግባት መጠናቸው ምን ያህል እንደሆነ ለማወቅ ጥናትን ማስጠናት ችሏል።
ብዙ ጥናቶች ተጠንተዋል። ኮከሱ በወሰደው መነሻ ሀሳብ ሪፖርቶች ሲደረጉ በምክር ቤት የሴቶች በዩኒቨርሲቲዎቹ ውጤታማ መሆን ዝቅተኛ ነው። በደንብ በዚህ መንገድ ሪፖርት የተደረገ ጉዳይ እንደነበር አስታውሳለሁና ለምንድን ነው ሴቶቹ ወደ ዩኒቨርሲቲ ገብተው በወንዶቹ ልክ የማይመረቁት ለምንድን ነው? ስለዚህ መግባታቸው ብቻ ደግሞ ውጤት አይደለም፣ ተመርቀው ትምህርታቸውን ካላጠናቀቁ ማለት ነው። እና እሱን መነሻ ወስደን ጥናት አስጠናን። ጥናት አስጠናንና በጥናቱ ላይ ተመስርተን በኢትዮጵያ ያሉ የመንግስት ዩኒቨርሲቲዎችን በሙሉ ተዘዋውረን address አድርገናል። ሴት መምህራንንም ጨምረን።
ምንም እንኳን ከጥናቱ በኋላ ምን ለውጥ እንደመጣ ኮከሱ ክትትል ባያደርግም ሴት የዩኒቨርሲቲ ተማሪዎች ለራሳቸው የሚሰጡት ግምት አነስተኛ ነው።
ከዛ ጥናት እንትን በኋላ ምን ለውጥ መጣ የሚለውን እሱን አልሰራንም። እንግዲህ በቀጣይም እሱ የሚሰራበት እድል ይኖራል ብዬ አስባለሁ። ያው ኮከሱ መቀጠል አለበት ብዬ ስለማምን፣ ግን በሰዓቱ ብዙ ነገር ነው ያገኘነው። በጣም ይሰራሉ ተብለው የሚነገሩ ግን ተግባራዊ የማይሆኑ፣ አሁን የ tutorial class ለምሳሌ እዛ ያገኘነው ነገር በፈቃደኝነት ላይ ነው ተመስርቶ የሚሰጠው እንጂ system ሆኖ ስርዓት ተፈጥሮለት፣ ሴቶቹ እንግዲህ ይታወቃል፣ ያው በ affirmative action ትንሽ ነጥባቸውም ዝቅ ብሎ እንደሚገቡ ይታወቃል። እና እዛ ሰቅሎ ከሄደ ተማሪ ምናምን ሁሉ ጋር compete ማድረግ ሊቸግራቸው ይችላል። እና የ tutorial class ኦቹን አንደኛ ሴቶች ራሳቸው አምነው አይደለም የሚማሯቸው፣ ደካማ ስለሆን ነው ምናምን ስለሆን ነው በሚል እሳቤ avoid መግባት አይፈልጉም class ኦችን ሴቶቹ ራሳቸው ማለት ነው ባለው የአካባቢው ተጽዕኖ። ሁለተኛ በደንብ ስርዓትና system ሆኖም እየሄደ አለመሆኑን በየዩኒቨርሲቲዎቹ አይተን ትልልቅ recommendations even ፓርላማ በሚመጡበትም ጊዜ ለአስፈጻሚ አካላት ግብዓት የሚሆን ነገርም ሰጥተናል። እኔ አንድ ትልቅ ስራ እሱ ተሰርቷል ብዬ እማምነው እሱ ነው። በዚህ በዩኒቨርሲቲ የሴት ተማሪዎችን ጥናት አድርጎ ለእሱ የሚሆን እርማትና ማስተካከያም ጭምር የሰራንበት፣ ይሄ አሁን ኮከሱ ከግቢው ወጥቶ የሰራው ስራ ማለት ነው።
ኮከሱ ሴት የክልል ምክር ቤት አባላትንና መላዋን ሴት ተሳታፊና ተጠቃሚ ሊያደርጉ የሚችሉ ተግባራትን በመለየት ከክልል ምክር ቤቶች ጋራ በዓመት ሁለት ጊዜ የምክር ቤቶች የጋራ መድረክም ያካሂዳል።
የክልል ምክር ቤቶች ኮከሶች አሏቸው ሁሉም። ይሄን አሁን initiative ወስደን የሰራን የደገፍን፣ የእኛን መተዳደሪያ ደንቦች ሰጥተን እኛም በአካልም ሄደን ደግፈናል። በተለይ ደከም የሚሉ ክልሎችን በአካልም እየሄድን ጭምር ተከፋፍለን ደግፈናል ማለት ነው። ስለዚህ የክልል ምክር ቤቶች ደግሞ በተራቸው የወረዳ ምክር ቤቶች ኮከሶች እንዲኖሯቸው፣ ሴቶች ወደ ጉባኤ ከመግባታቸው በፊት ተሰብስበው አጀንዳ ላይ ተወያይተው የሚያነሱትን ነገር በደንብ ለይተው ምክር ቤት ሲገቡ የሚያነሱበትን ስልት ማለት ነው። ከዋናው ምክር ቤት መሰብሰቢያ ቀን አንድ ቀን ቀድመው አሁን ክልል ምክር ቤት ሴቶች ይጠራሉ። ይህ አሁን በደንብ establish ያደረግነው system ነው። ትልቅ ውጤት ነው ብዬም እንደ caucus ኡ ማምነው ማለት ነው። ስለዚህ ሴቶቹ ለብቻ ቋሚ ስላልሆኑ አንድ ላይ አይኖሩም። ስለዚህ ቀድመው ይጠሯቸዋል፣ ሴቶችን ማለት ነው። ይጠሯቸዋል። አጀንዳው ላይ ውይይት ይደረጋል፣ ሀሳብ ይንሸራሸራል። መነሳት ያለባቸው ነገሮች ይለዩና ዋናው ምክር ቤት የክልሉ ምክር ቤት ሲገቡ ይህን ጉዳይ ይዘው ይገቡና በደንብ በጥንካሬ አስፈጻሚውን ይጠይቃሉ ማለት ነው፣ ይከራከራሉ ማለት ነው። ስለዚህ ይሄ አሁን አንዱ ሌላው ትልቅ success ነው ብዬ ነው እማምነው።
ኮከሱ ዓላማውንና ተግባራቱን በታቀደና በተደራጀ መንገድ ለማሳካት ሙሉ ጥረትና ድጋፍ የሚያደርጉ ፍላጎት ያላቸው ተባባሪ ወንድ የምክር ቤት አባላትንም ያካተተ ነው።
ተባባሪ ወንድ አባላት የኮከሳችን አባላት ናቸው፣ የምክር ቤቱ ተመራጭ ወንዶች ማለት ነው። በተለይ ከአራተኛው ዙር ጀምሮ እስከ አምስተኛው ዙር መጀመሪያ ላይ even በአባላት መዋጮ ነበር ኮከሱ ራሱ ሲንቀሳቀስ የነበረው፣ በየወሩ ከደሞዙ ነበር። ያን ጊዜ ተባባሪ ወንዶችም መዋጮ ይከፍሉ ነበር ለኮከሳችን። ከዚያ በኋላ ግን ኮከሱ በተሻሻለው የአባላት ስነ ምግባር ደንብ፣ የምክር ቤቱ ደንብ ላይ ምክር ቤት ኮከሱ ከምክር ቤቱ አደረጃጀቶች ውስጥ እንደ አንዱ ይሁን ተብሎ በስነ ምግባር ደንብ ተሻሻለ። ከዛ በኋላ ከአባላት የሚሰበሰበው መዋጮ ቢቆምም ተባባሪ ወንዶቹ ግን በአቅም ግንባታ ስልጠና ከኛ ጋር፣ በጉባኤዎቻችን፣ በእቅድ ስናወጣ፣ አሁን ለምሳሌ በአመት ሁለቴ ጉባኤ እናካሂዳለን። ጉባኤ ስናካሂድ ወንዶቹ ከኛ ጋር ገብተው እቅዶቻችንን የማዳበር ስራ ይሰራሉ። በሀሳብ ይደግፉናል፣ በጉልበት ይደግፉናል። ልክ ባሳተፍናቸው ቁጥር እኛም ደግሞ ወንዱ ሴቶቹን ስናሰለጥን፣ አቅማቸውን ስንገነባ ተባባሪ አባሎቻችንንም የአቅም ግንባታ ስልጠና እንሰጣቸዋለን።
Caucus ኡ አልፎ የሰራው ማለት ነው። አልፎ የሰራው in a sense ወንዶች የሴት ጉዳይ አያገባቸውም ለማለት አይደለም፣ ግን በጣም strategic ሆነን ስልት ይዘን የሰራነው ስራ ከምን መነሻ ነው ያመጣነው? ቁጥራችን 50% አይደለም፣ 50 plus 1 ነው ውሳኔ ለማሳለፍ ሁሌ የሚጠቅመው አይደለ በህጋችንም። ስለዚህ በፈለገው ደረጃ caucus ኡ ያመነበት የእውነት ነው ብሎ የሚያቀርበው፣ ተጨባጭ ለውጥ የሚያመጣ ነው ብሎ የሚያመጣው አጀንዳ ቢኖረው ፓርላማ ቀርቦ ለመጽደቅ አይችልም። ከዛ በታች ስለሆን ማለት ነው፣ ከ50 በታች ስለሆን። ስለዚህ አንደኛ ጉዳያቸው ነው። ግንዛቤም ቢኖራቸው የአገር ጉዳይ ስለሆነ አብረውን ይሰራሉ። ሁለተኛ እንደነዚህ አይነት አጣብቂኝ የሆኑ ነገሮች እንኳን ቢያጋጥሙን እነሱ ከኛ ጎን ይሰለፋሉ። ስለዚህ በጣም ዘርፈ ብዙ የሆነ ጥቅም ነው ያለው ወንዶችን ማሳተፍ ብለን ቅጾችን አዘጋጅተን በተን ማለት ነው። እና ብዙ ወንድ የምክር ቤት አባላት ተባባሪ አባል ለመሆን ፈቃደኛ ሆኑ። ብዙ ድጋፍም ሲያደርጉ አቅም ግንባታ ስራም ውስጥ አብረውም ሲሳተፉ ቆይተዋል።
በሀገራችን ከ2008 ዓ.ም. ጀምሮ ተፈጥሮ በነበረው ሰው ሰራሽና የተፈጥሮ አደጋዎች የበርካታ ሰው ሕይወት ጠፍቷል፣ ንብረት ወድሟል፣ ዜጎችም ከቀያቸው ተፈናቅለዋል።
ሴት እንዴት ለማህበረሰብ ቅርብ እንደሆነች፣ ሴቶች እንዴት ለማህበረሰብ ቅርብ መሆናችን የታየበት ነው ብዬ ነው ማምነው። ማለት በጣም ትልልቅ ድርጅት፣ በጣም ትልልቅ ተቋም፣ ብዙ ሀብት ያለው ሞልቷል አይደል? Caucus ኡ ግን ምንም ከሌለው ነው የተነሳው። ምንም ሀሳብ ብቻ ነው ያለው፣ ልብ ብቻ ነው ያለው። እነዚህ ሰዎች ሲፈናቀሉ፣ ሲገደሉ፣ ከነበሩበት ቦታ ብዙ መከራ ሲደርስባቸው ቶሎ ልባቸው ተሰበረ ማለት ነው። የሴት ልብ እሱ እኔ በተፈጥሮም ጭምር ይመስለኛል። እንዴት ነው ልጅ ስናሳድግ፣ ቤተሰብ ስንመራ በጣም ትናንሽ ነገሮችን ሁሉ የመረዳት አቅም ሴቶች ጋር እንዳለ እኔ እገነዘባለሁ። ምክንያቱም ገና የተወለደ ሕፃን ልጅ በደንብ ተይዞ ታጥቦ በደንብ ጠብቶ ምግብ ተሰጥቶት ምናምን ካላደገ እኛን አይሆንም። አሁን የደረስንበት ጋር አይደርስም። ስለዚህ ከዛ ነው የሚጀምረው የሴቶች ምንድን ነው take care የማድረግ፣ የመንከባከብ፣ የማየት እንትናችን observation ኣችን ስስ ልብ እንዲኖረን አድርጓል ብዬ ነው ማምነው። አሁን አንድ ችግር ሲያጋጥም ሁሌ እውነት ላይሆን ይችላል።
ግን በአብዛኛው የሆነ ሰው እየተደበደበ ወይ የሆነ ስቃይ እየደረሰበት ቢታይ ሴትና ወንድ እኩል ቢያዩት እኩል አይደለም ልብ የሚሰበረው። እሱ ከዛ ካመጣጣችን የመጣ ይመስለኛል። እና ቶሎ ተሰማን ማለት ነው ሴቶቹ caucus እና ምንም ገንዘብ ሳይኖራቸው፣ ምንም ጉልበት ሳይኖራቸው፣ ምንም አቅም ሳይኖራቸው ለምን እነዚህን ሰዎች አንደርስላቸውም አሉ ብሎ caucus ኡ ተነሳ። ራሳችን organize አደረግን፣ እንቅስቃሴ ተጀመረ። አየኸው፣ ይሄ ምን አስተምሮ ያልፋል? ሀሳብ ነው እንጂ ትልቁ ገዢ ነገር ሌላ ሁሉ ነገር በሀሳብህ ምክንያት እንደሚፈጸም ነው። ይሄ በጣም ድንቅ የሆነ ሀሳብ መጣ ከ caucus ኡ። እሱን ይሄ ሀሳብ ደግሞ እየገፋ በሚገርምና በሚደንቅ ሁኔታ ብዙ ለተጎዱ ወገኖቻችን ደራሽ ሆኖ ተገኘ ማለት ነው።
በተለይ ከ2008 2009 ተከትሎ ከተለያዩ የሀገራችን ክፍሎች በእርስ በርስ ግጭቶች በሚፈጠሩ ሁከቶች ሴቶችና ሕጻናት እጅግ በጣም ተጎጂዎች ነበሩ። ከፍተኛ መፈናቀሎችም ነበሩ። ከመጀመሪያው 2008/9 አካባቢ የነበረው በሶማሌና ኦሮሚያ ክልል ግጭትን አስመልክተን በብዙ ሺህ የሚቆጠሩ ሴቶችና ሕጻናት አላግባብ ተፈናቅለው በየሜዳው ተበትነው የነበሩበት ሁኔታ ነበር። ያንንም መነሻ አድርገን እኛ በተለይ በሶማሌ ክልል፣ በኦሮሚያ ክልል ላይ ተገኝተን እነዚህ በጣም ለጥቃት የተጋለጡ ሴቶችን በቦታው በመገኘት በማወያየት፣ በማነጋገር፣ ችግሮቻቸውን በመለየት አስፈጻሚው አካላት እነዚህን ለችግሮቻቸው አፋጣኝ መፍትሄ የሚሰጥበትን ሁኔታ ከከፍተኛ አመራር ጋር መድረክ ፈጥረናል። ከዛም ባሻገር በአካል በቦታው በመገኘት የአልባሳት፣ የምግብ ድጋፍ ሁሉ አድርገንላቸዋል። ከተቋቋሙም በኋላ ደግሞ በመጠለያ ጣቢያዎችም ደርሰን ተገቢው ነገር ድጋፍ እየተደረገላቸው ነው ወይ የሚለውንም በአካል ተገኝተን አግኝተናል፣ አነጋግረናል፣ አወያይተናቸዋል፣ ጎብኝተናቸዋል። ከዛ ተነስተን በሕክምናው ረገድ ምንድን ነው ያለባቸው ክፍተት፣ ከምግብ አቅርቦት አንጻር፣ ከህፃናት ከመጠለያ ጋር ያለውን ነገር sort አድርገን በደንብ ካወጣን በኋላ ለአስፈጻሚው አቅርበን አስፈጻሚው እግር በእግር እየተከታተለ ለነዛ ተፈናቃዮች ተገቢው ምላሽ፣ ተገቢው ድጋፍ እንዲደረግላቸው አድርገናል። ከዛም ባሻገር በኮከሳችንም ጉባኤ ሁልጊዜ ድጋፍ ጠይቆ መስጠት ብቻ አግባብ አይደለም። ችግሩ ከስር መሰረቱ መቆም አለበት። መፈናቀሉ፣ ሞቱ መቆም አለበት። ስለዚህ ይህንን ለመንግስት ማቅረብ አለብን ብሎ የኮከሳችን ጉባኤ አቋም ወሰደ። ያንን መነሻ አድርገን በተለይ ከ2010 አካባቢ ከኦሮሚያም ወደ ትግራይ፣ ከትግራይም ወደ አማራ፣ ከአማራም ወደ ትግራይ በጣም ብዙ ሰው ተፈናቅሎ ነበር። ስለዚህ ያንን በአራት ቡድን በመከፋፈል ከምክር ቤቱ ጋር በመሆን በአራት ቡድን አከፋፈልንና እነዚህን የተፈናቀሉትን የህብረተሰብ ክፍሎች ከትግራይም፣ ከአማራ ክልል፣ ከኦሮሚያም፣ ከደቡብም ገብተን ነው ያወያየነው። እነዚህን ተፈናቃዩ በቦታው አግኝተን ንብረታቸው ተወደመባቸው፣ ህይወት የጠፋ፣ የተፈናቅለው በየሜዳው፣ በየድንኳኑ፣ በየቤተ ክርስቲያኑ ስር የነበሩ ብዙዎቹ ነበሩ፣ ሲፈጸም በነበረው ሴራ ማለት ነው። ያንን ሪፖርቱን እጅ አጠናክረን አመጣን። የሀገሪቱ ምክትል ጠቅላይ ሚኒስቴር፣ የሰላም ሚኒስቴር በተገኙበት ሪፖርቱን አቀረብንላቸው። ሪፖርቱን ስናቀርብ ተፈናቃዩ ያለበት ሁኔታ ምን ይመስላል የሚለውን ነው በዝርዝር ያቀረብነው። እየተደረገለት ያለው ድጋፍ ምንድን ነው፣ በቀጣይስ ሰላሙ እንዴት ሊረጋገጥ ይችላል የሚለውን የውሳኔ ሀሳብ እንዲቀርብ ነው ያደረግነው ከምክር ቤቱ ጽሕፈት ቤት ጋር።
ኮከሱ ይህንን ችግር በመረዳት በአይነትና በገንዘብ 67 ሚሊየን ብር ሰብስቦ ለተጎጂዎች አድርሷል።
ለእነዚህ ሰዎች እንግዲህ ድጋፍ ስናደርግ ከክልሉ አደጋ ስጋት ስራ አመራር ኮሚሽን ጋር ባገኘነው መረጃ መሰረት አደረግንና ይህ ጉዳት በስፋት የት ጋ ነው የሚታየው የሚለውን መረጃ ሰበሰብን። ለእነዚህ የሚሆነውን ድጋፍ ደግሞ በምክር ቤት በመንግስት በጀትን ብቻ ስለማይቻል የተለያዩ እቅድ አወጣን። በእቅዳችን መሰረት የተለያዩ ድጋፍ ሊሰጡን የሚችሉትን መንግስታዊ ያልሆኑ የመንግስት የልማት ድርጅቶችን ጠየቅናቸው። በአይነትም በገንዘብም ወደ 67 ሚሊየን ብር የሚገመት ገንዘብና ቁሳቁስ ነው ያሰባሰብነው። ይሄንን ካሰባሰብን በኋላ በቦታው ተገኝተን በተለይ የአልባሳት፣ የምግብ፣ የንጽህና መጠበቂያዎች የመሳሰሉትን ነው ድጋፉን ያሰባሰብነው። ይህን ድጋፍ ካሰባሰብን በኋላ ፍትሐዊ ክፍፍሉን ሁሉ ጠብቀን ለአባወራም በቤተሰብ ደረጃ ምን ያህል ሊደርሳቸው ይችላል የሚለውን በአግባቡ ከሰራን በኋላ ከአደጋ ስጋት ስራ አመራር ኮሚሽን ጋር ተነጋግረን በትራንስፖርት አጓጉዘን እዛቸው ተጎጂው የተጎዳበት ቀበሌ ድረስ ደርሰን አወያይተናቸው እንደ መንግስት ችግሩ ሊፈታ እንደሚችል፣ በቀጣይም ደግሞ ሰላምና ማረጋጋቱ ሊቀጥል እንደሚችልና ባሉበት ተረጋግተው ከየትም ተነስተው ችግራቸው ሊፈታ እንደማይችል አንድም የአካባቢውን አመራር በአካል አግኝተን ማነጋገር፣ ሁለትም ተጎጂዎችን አግኝተን አነጋግረን የማረጋጋት የማበረታታት ስራም ሰራንና ይዘን የሄድናቸውን የሰበሰብናቸውን ቁሳቁሶች በሙሉ ለተጎጂ ተወካዮችና ለአካባቢው አመራር ነው በአካል የሰጠናቸው ማለት ነው። በተለይ ደግሞ ለህፃናትና ለአካል ጉዳተኞች ቅድሚያ ሊሰጡ በሚችሉበት አግባብ አቅጣጫ አስቀምጠን ነው ያንን ድጋፍ በተገቢው ያደረስነው። ቀጥሎ በጎርፍም ተከስቶ ነበር አስታውስ እንደሆነና በጎርፍም የተፈናቀሉ ብዙ የህብረተሰብ ክፍሎች ነበሩ። እነዚህ ደግሞ በሶማሌ ክልል፣ በአፋር፣ በአማራ ክልል፣ በኦሮሚያ፣ በደቡብ፣ በጋምቤላ ክልል ለነዚህ ክልሎች ደግሞ ወደ 17 ሚሊዮን ብር በጥሬ ገንዘብ በክልሉ በቦታው ተገኝተን እነዚህ በጎርፍ የተፈናቀሉ ንብረታቸው የወደመባቸውን የህብረተሰብ ክፍሎችን በተለይ የምክር ቤቱ ከፍተኛ አመራሮች፣ የተከበሩ አፈጉባኤ፣ ምክትል አፈጉባኤዎች በተገኙበት ተፈናቃዮችን በጎርፍ የተፈናቀሉ የህብረተሰብ ክፍሎችን አወያይተን ገንዘቡን ለክልሉ መንግስት በተለይ በጎርፍ ለተፈናቀሉት ለዘር መግዣ እንዲሆናቸው፣ ለቁሳቁስ፣ ለምግብ መግዣ እንዲሆናቸው ለክልሉ መንግስት በአካል ተገናኝተን ነው ለማስረከብ ጥረት ያደረግነውና ሲጠቃለል በተለይ ህብረተሰቡ ችግር ሲደርስበት ያንን ችግር ከጎኑ ሆነን መፍታት እንደምንችል፣ መደገፍ እንደምንችል፣ ህብረተሰቡን በመንግስት አቅም ብቻ የማይፈቱ ችግሮችን ህብረተሰቡ ደግሞ በራሱ አቅም እንዴት አድርጎ ያንን የነበረውን የመደጋገፍ ባህሉን እሴቱን አጠናክሮ ችግሮቹን በራሱ መቅረፍ የሚችልበት ላይም የአካባቢውን ህብረተሰብም የማወያየት ስራዎችን ሰርተን በዛም ጥሩ የተሳካ ስራ ሰርተናል ብለን ነው የምናስበው።
የሴቶች ኮከስ በ6 ዓመታት የሄደበት ርቀትና የስራ አፈጻጸሙ ለሌሎች አስፈጻሚ አካላት ተሞክሮ መሆን ይችላል። አስፈጻሚ አካሉም ይህንን ተሞክሮ ቢጠቀምበት ውጤታማ ስራዎችን ለመከወን ያግዘዋል።
ከዚህ ኮከስ ምናልባት የመንግስት አስፈጻሚ አካላትም ልምድ መውሰድ ያለባቸው ቅንጅትም ተብሎ ቅድም የተጠቀሰውን ነገር boldly መውጣት መቻል አለበት ብዬ አስባለሁ። በጣም ትልቅ ስራ ተሰርቶታል። 67 ሚሊዮን ብር የሚገመት ሀብት ማሰባሰብና ለተጎዱ ወገኖቻችን በሰው ሰራሽም በተፈጥሮ የተጎዱ ወገኖቻችንን address ለማድረግ የተሰራው ስራ ቀላል አይደለም። ይሄ በቅንጅት የመጣ ስራ ነውና ይሄ ከክልሎችም ጋር የተደረጉ መድረኮች፣ በአጠቃላይ በቅንጅታዊ አሰራር የተሰሩ ስራዎችና የተገኙ ውጤቶች አስፈጻሚ አካላትም እንዲህ እየተናበበ ቢሰራ ኖሮ የት መድረስ ይቻላል የሚለውን ልምድ ሊወሰድበት የሚችል ስለሆነ ይሄንን ማሰቡ ተገቢ ነው የሚል እምነት አለኝ።
የምክር ቤት ጊዜያቸውን ያጠናቀቁ የኮከሱ አባላት ከፓርላማ በኋላ በሚኖራቸው ስምሪት ለቀጣዩ ኮከስ ልምዳቸውን እና ተሞክሯቸውን የሚያካፍሉበት መንገድም ይመቻቻል።
በቀጣይ ካሁን በኋላ ፓርላመንቶች በአጼውም ጊዜ የነበሩ የደርግ ሸንጎ አባላትም ከ87 ጀምሮ እስካሁን በነበረው ሂደት የፓርላማ አባላት እንደ alumni ሆኖ የሚደራጅ አደረጃጀት እንዳለ ጠቅሰዋልና የአደረጃጀት caucus ኡንም በውስጡ እንደ አንድ sub component ቢይዝ ትስስሩ የትውልድ ቅብብሎሹ ፓርላማ ሲቀጥል አብሮ ፓርላማ ውስጥ የነበሩ የሴት ተመራጮችም ለቀጣይ caucus ልምድ በማካፈል ሊሆን ይችላል። ከፓርላማ በኋላ በሚኖራቸው ስምሪት በህይወት ተሞክሯቸውም በሚኖራቸው engagement ም ያላቸውን ለመጪው ፓርላማ ማስተላለፍ የሚችሉበት አንድ sub component ተደርጎ ታይቶ በትልቁ ፓርላማ ማዕቀፍ ውስጥ caucus ም ድርሻ ኖሮት መታየት ቢችል ማሰናሰል እንችላለን። የሚበጠስ የሚቆረጥ ነገር አይኖርም። ከትውልድ ትውልድ እየተያያዘ መሄድ ይችላል የሚል ሁለት ሀሳብ ስላለኝ ነው። እጅግ በጣም የሚያኮራ፣ እጅግ በጣም ብዙ ስራ፣ ሰፊ ርቀት የተካሄደበት እንደሆነ አይቻለሁ።
አምስተኛው ምክር ቤት ከነችግሩም ቢሆን የሴቶች አቅምና ሁሉ አቀፍ ተጠቃሚነት እንዴት መረጋገጥ እንደሚችል ለስድስተኛው ምክር ቤት መሰረት ጥሎ አልፏል። የስድስተኛው ምክር ቤትም በአምስተኛው ምክር ቤት ያልተካተቱ ተግባራትን በመለየት የበኩሉን ድርሻ ሊወጣ ይገባል።
እንደ ሴቶች አደረጃጀት ግን በቀጣይ የሚመጣው ምክር ቤት ይህ ኮከስ መሰረት ጥሏል።
ይህንን ማስቀጠል ነው ያለበት። በተለይ በሚወጡ ህጎች፣ በሚመጡት ስምምነቶች ላይ ሴቶችን ምን ያህል ተጠቃሚ አድርጓል፣ ምን ያህልስ ተጠቃሚነታቸውን ያረጋግጣል የሚለው ላይ ቀጣዩ ምክር ቤት ኮከሱን በአዲስ መልክ ሲያደራጅ ብቁ ብቃት ባላቸው አመራሮች በማደራጀት እነዚህን ሴቶችን ተጠቃሚ ሊያደርግ በሚችሉት ህጎች ላይ፣ ስምምነቶች ላይ ትኩረት አድርጎ መስራት አለበት። የሴቶች ተጠቃሚነት፣ ሴቶችን ወደ አመራር የማምጣቱ ጉዳይ በሚፈለገው ደረጃ አይደለም። በፌዴራል ደረጃ እሰየው የሚያሰኝ ነው። ታች ሲወርድ ግን ሴቶችን ወደ አመራሩ የማምጣት ጉዳይ ግን እጅግ በጣም ሰፊ ስራ ይጠይቀዋል። ስለዚህ ቀጣዩ ምክር ቤት ኮከሱን ሲያደራጅ በተለይ ሴቶችን በውሳኔ ሰጪነትና ወደ አመራር ከማምጣት አንጻር ትኩረት አድርጎ ቢሰራበት የሚል ሀሳብ አለኝ። የውጭም የሀገር ውስጥንም ተሞክሮ በማደራጀት፣ በማቀናጀት ኮከሱ ባልተጠናከረባቸው አካባቢዎች የማጠናከር ስራ የመስራትና በተለይ እንደ ሀገር ስናይ ቤተሰብ ሕግ ያልወጣባቸው አካባቢዎች አሉ። እኛ የጀመርናቸው በተለይ በሶማሌ ክልል፣ በአፋር ክልል የቤተሰብ ሕግ አልወጣባቸውም። እነዚህ አካባቢዎች ላይ ሁለቴም ሶስቴም አራቴም ሄደን ጅምር ስራዎችን ሰርተናል። ሌሎቹ በረቂቅ ላይ ናቸው፣ ሌሎቹ በስምምነት ላይ ስለሆኑ ቀጣይ ኮከስ ይሄ ቤተሰብ ሕግ ያልጸደቀባቸው፣ ያልወጣባቸውን ክልሎች ለይቶ ሕግ፣ የቤተሰብ ሕጉ የሚወጣበትን፣ ምክንያቱም የቤተሰብ ሕግ የሁሉንም ቤተሰብ ጥቅም ነው የሚያስከብረው፣ የሴቶችን የበላይነት የሚያረጋግጥ አይደለም። መልካም ቤተሰብ የሚመሰረትበትን፣ የሀገር ግንባታ ከቤተሰብ ይጀምራልና የቤተሰብ ሕግ የሚወጣ ከሆነ ደግሞ መልካም ቤተሰብ፣ የተደራጀ ቤተሰብ፣ ለሀገር የሚያስብ ብቁ ዜጋ የሚወጣበት ቤተሰብ ሊመሰረት ስለሚችል በእነዚህ ክልሎች ላይ ትኩረት አድርጎ